ነገር ግን ተደብድበ የቀየርከው ከሆነ ተደብድበ ነው መቀየር። ለዚህ ነው መድረክ እኮ የተጨናነቀው በደብዳቤዎች። ድንገት ተመክሮ ተመክሮ ያልሰማ አንገቱ ይቀነጠሳል ይላል። መጀመሪያ እኮ መቀንጠስ ያለበት የእሱ ነው። እግዚአብሔር ቸር ስለሆነ ነው እንጂ የተቀበልነው ከሆነ በርህራሄ እስኪ አስባችኋል? እንደው በመድኃኒዓለም የእግዚአብሔር ልጅ ኢየሱስ በዚህ ምድር ላይ walk ሲያደርግ ከኃጢአተኞች ጋር እኮ በመብላት ታምቷል። እሱ ጋር ለመቅረብ አትሸማቀቁ። ለምንድን ነው የዘንድሮ አገልጋይ ጋር ስትቀርቡ የምትሸማቀቁት? የራሱ ስለ አይደለም፣ ተደብድቦ ያመጣው ስለሆነ ልቡ ላይ ትዕቢት አለበት። So እመኑኝ፣ በእግዚአብሔር ጸጋ የተቃኙ ሰዎች ለትውልድ ጥላ ናቸው። ኢየሱስ ጌታ ነው። ሃሌሉያ። በእግዚአብሔር ምሕረት የታደሱ ሰዎች መግደል አቅም የላቸው፣ ማንሳት እንጂ። ስለዚህ ኢየሱስ ጋር ቀርባ አትሸማቀቅም። እግዚአብሔር አንዴ እንደዚህ አለኝ፣ በጣም ያስገረመኝ ነገር የተቀቡ ሰዎች ያቋምጠሃል፣ ልጆን የመሰሉ ሰዎች ያሳርፋል አለኝ። ስለዚህ ተጠንቀቅ፣ ከቅባት ይልቅ የልጄ መልክ ፈልገው አለኝ ጌታ። አይታችኋል። የተቀቡ ሰዎች ሁሌ እሱ ላይ ያለው ጥፋት ሁለት እጥፍ ወደ እኔ ነው የምታይ። ልጁን ካያችሁ ግን my goodness ታርፋላችሁ። It gonna be rest ማለት ነው። ፍስሐ ይሆንላችኋል። እስቲ አሜን በሉ። አትቋምጡም። ለመምሰል ትንቀሳቀሳላችሁ እንጂ ልጁን አዩት ለመምሰል ትሄዳላችሁ እንጂ ሰው ከመቀባት መምሰል የልጁን መልክ መምሰል። ምክንያቱም ቅባቱ በነገራችን ላይ already በክርስቶስ አግኝቶናል። የተቀባው አንድ የሆነው ክርስቶስ ውስጥ ገብተናልና። ስለዚህ ይሄ አሁን የእግዚአብሔር ቃል የሚያመጣን ወደዛ ስታንዳርድ ነው። ይዞን ይሄዳል፣ ይዞን ይሄዳል። ወዴቱ? እሱ ወደሚፈልግ አንሽ አሁን ተገዳደልን እኮ ጎበዝ። ናርዲ ትመጣና I am discipline ትለኛለች። እኔ ደግሞ ዝርክርክ ነኝ እላታለሁ። ጦርነት ውስጥ እንገባለን። እኔ እኮ በእንትን በአሰባበክ በልጥሻለሁ፣ አንቺ በምን ጦርነቱ አይታችኋል። Church became Babylon። ጦርነት ውስጥ ገብቶ እንትና መጠቋቆም፣ እንትና ትሁት ነው፣ እንትና እርኩስ ነው፣ እንትና እንትን ነው፣ እንትና ከየት መጣ ስትሉ በእኛ ያመጣናቸው ስለሆነ ነው። በእግዚአብሔር ልጅ የሆነ በጸጋ መለወጥ በእግዚአብሔር ቃል መለወጥ የሆኑ ሰዎች ጥላ ነው የሚሆኑት። ምክንያቱም they know the source፣ source ኡን ያውቁታል፣ በምን እንደተለወጡ። ሁሌ የምነግራችሁ ቃል አለ፣ ትዝ ይላችሁ እንደሆነ ሙሴ ውሎ ሲመጣ ፊቱ እንደተቀየረ የነገሩት ህዝቡ ነው፣ እሱ አላወቀው። በእግዚአብሔር የተለወጡ ሰዎች መለወጣቸውን እንኳን አያውቁም። ምክንያቱም ለዋጫቸው perfect ስለሆነ ሁሌ ረሃብተኛ ነው የሚሆኑት ወደ እሱ ለመጠጋት። ዝም ብለው ነው ሙሴ ከርሞ በመጣ ጊዜ ፊቱ ያበራ ነበረ። የፊቱን ብርሃን ያወቁለት ህዝቡ እንጂ እሱ አይደለም። See፣ በእግዚአብሔር ብርሃን ውስጥ በእግዚአብሔር ቃል ውስጥ መለወጣችሁ እመኑኝ፣ ይህንን 100% ነው የምነግራችሁ። በእግዚአብሔር ቃል የተለወጠ ሰው መለወጡን አያውቅም፣ ግን ረሃብተኛ ነው። I'm telling you guys፣ ይህንን ጻፉት፣ በነፍሳችሁ በልባችሁ ላይ ጻፉት። በእግዚአብሔር ጸጋ የተለወጡ ሰዎች፣ በእግዚአብሔር ቃል የተለወጡ ሰዎች መለወጣቸውን አያውቁም፣ ግን ረሃብተኛ ናቸው። ይህን ጻፉት በደንብ አድርጋችሁ። መለወጥን ካስተዋልክ እመነኝ አልተነካም ማለት ነው። ረሃብተኛ መሆን ከጀመርክ ግን ስማኝ እየተለወጥክ ነው ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Come on፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የእግዚአብሔር የለውጥ በጸጋ የለውጥ ሂደት ላይ ያሉ ሰዎች they will never understand ምን እየሆኑ እንዳለ፣ ግን ረሃብተኞች ናቸው። ይኸውላችሁ፣ It's not amazing? ወየው ጠፋው አይኖቼ የሰራዊት ጌታን እግዚአብሔርን አይተዋል ያለው ከስብከት ወደ ወየው የተቀየረው እግዚአብሔርን ስላየ ነው። እግዚአብሔርን ያላየ ሁልጊዜ ተንባይና ፎጋሪ ነው። ጎኑ ያለውን ሲተች ነው የሚውለው። እግዚአብሔርን ያየው ግን ወየው ነው። ከማን ጋ compete ያደርጋል ሰው?
ጽድቃችን ከጽድቃቸው አይለካም ከጽድቁ እንጂ። ደግሜ ልበለው፣ ጽድቃችን መለካት ያለበት ከሱ ጽድቅ አንጻር እንጂ ከጽድቃቸው አይደለም። ያለበለዛ ኩነኔ አለ። በጣም ነው የምንመታታው። አሁን ያለቅነው ጽድቅና የህይወት አቋም የሚለካው ከጎረቤታችን ነው። Hello። So ስለዚህ ምን እየሆንን ያለ ነው? ትዕቢትና የማይዘልቅ ለውጥ ውስጥን ያለ ነው። ወይኔ ኢየሱስን ያየ ከረሃብ ወደ ረሃብ ነው። እስኪ በጌታ አሜን በሉ አንዴ። ከረሃብ ወደ ረሃብ ነው የሚመጣው። ተለወጥኩ አይልም፣ ረሃበኝ ነው የሚለው። ይህንን when the appetite start to open to read the word of God, to pray, have a fellowship, go to the local church፣ እመኑኝ የለውጥ የመጨረሻ ሂደቱ ላይ ይሄዳ እየገሰገሳቸው ነው ማለት ነው። ሰው ለውጡ የሚመጣው ከረሃብ ሲጀምር ነው። ያልተራበ ሰው እየተለወጠ አይደለም፣ እየደነዘዘ ነው። ይህን ጻፍልኝ። ያልተለወጠ ሰው እየደነዘዘ ነው። አላቅልም። የፈለክ perfect ብትሆን ትዳር ለምን 50 ዓመት አይቆይም? አያገባኝም። እያወራን ያለነው ስለ እግዚአብሔር ጽድቅ ስለሆነ እና ሙሴ ሲወርድ ከተራራው ፊትን ሸፍን አሉት። የከረመ ይነገረዋል እንጂ አያወራም፣ አያወራም። መለከት አይነፋም፣ ይነፋለታል እንጂ። ለውጡ በትውልድ ይነገራል። እሱ አያስወራም። እኔ እኮ ኃጢአት አልወድም ምናምን አይልም። አዩልሚ እኔ እኮ በጣም ፍቺ አልወድ አይልም። እና atmosphere ኡ ራሱ እሱ ባለበት ቦታ መንቀሳቀስ አትችሉም። ይይዘዋል አየሩ። ለውጣችሁ በማውራት አይረ እሱ ከሆነ fake ነው። እኔ በጣም ይገርምሃል፣ 40 ቀን ጾሜ ጸልዬ እግዚአብሔር እንትን የለወጠው አልለወጠም። እኔ አልነግርህም፣ አሰርከው እንጂ አልተለወጠም። አውሬ አይታሰርም ይገደላል እንጂ። ሃይማኖት በባህሪው አውሬን ያስራል እንጂ አይገልም። ጌታ ብቻ ነው የሚገለው። ጉራጌው ምን ነው? I'm telling you, I'm telling you። አውሬውን ሃይማኖት አውሬውን ያስረዋል፣ ጸጋ ግን ይገለዋል። So ስለዚህ የሚታሰር አውሬ በጣም አሉብን፣ በጣም አሉን። ይዋቸው እስቲ በፓስተር ለፓስተራችሁ የታሰረ፣ በፓስተራችሁ የታሰረ፣ በጎረቤት የታሰረ፣ በሰው የታሰረ፣ they have a lot of beast inside of us. Guess what? The grace of God ይገለዋል እሱ። ሃሌሉያ። ሰይፍ አይደለ የእግዚአብሔር ቃል በሁለት በኩል የተሳለ የሚለው እኮ ታውቃላችሁ። በሁለት የተሳለ ስታወራው አንተንም ይጎምድሃል ማለት ነው። በሁለቱም ነው የተሳለው። So let's go back. So ይህንን identity ያችንን ነው ጌታ በቃሉ የሚያሳየን ሳያሸማቅቅ፣ ከዛ ወደ ልጁ መልክ ያመጣል። Amen, amen። So ትላንትና ትዝ ይላችኋል ማቴዎስ ምዕራፍ 9 ላይ በጣም እድር ብለናል አደለ? እሱን ነው ምንከሸክሸው። So ትላንትና በሰማይ የምትኖር ማለት ምን ማለት ነው የሚለው በጣም አድምተን አይተን ነበር። በሰማይ የምትኖር በሉ በመጀመሪያ ደረጃ ከምጸልዩ በፊት የሚለው የምትኖር የምትለዋ ሐሳብ past ም present ም future ቃል ናት። የምትኖር ናት፣ የምትኖር ናት አደለ? ስለ እግዚአብሔር ስናስብ የሚኖር ነው። Past ም ነው፣ present ም ነው፣ future ም ነው። እሱ ቃል የምትኖር በሉ፣ የምትኖር አለ። እስኪ አሜን በሉ አንዴ ባካችሁ። አሜን። So ከመጸለያችሁ በፊት ምን በሉ አሉ? በሰማይ የምትኖር። So ጸሎት የእግዚአብሔርን existence አስቀድሞ ማወቅ አለበት እንጂ ጸሎት ከጥያቄ አይጀምርም፣ ከ worship ነው የሚጀምረው። የምትኖር የሚለው ነገር acknowledge worship ን ያያዘ ነው ማለት ነው። በጣም ብዙ ሰዎች ከዛ ጌታ ሰቅሎታል አባቱን አይደል? በጣም ነው የሰቀለው። በሰማይ የምትኖር በሉ፣ በሰማይ የምትኖር በሉ መጀመር ይሁት ቃሉን በሉ ነው ያለው። God, my God, my God, my God. ሃሌ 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 ሃሌሉያ። በኢየሱስ ስም የአማሊቅ መንፈስ የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ስልጣን እግዚአብሔር ይኸውላችሁ የምንጠይቀውን እንጂ የሚጠየቀውን አምላክ ተሸፍኖብናል። ለዚህ ነው አብዛኛው ጸሎቶቻችሁን check ስታደርጉ ስታለቅሱ የምታለቅሱት የሚያስለቅሳችሁ ችግራችሁ እንጂ የተቀመጠው እግዚአብሔር አይደለም በሰማይ። Look your emotion when you start to pray፣ connect የምታደርጉት ከችግራችሁ ጋር እንጂ ካለው እግዚአብሔር ጋር አይደለም። አንዳንድ ለቅሶቻችን መፈተሻ። ለዚህ ነው ስንነሳ still depressed ነን። ስንነሳ still አለ problem ኡ። አይናችንም አይምሯችን የሚያስበው ያለቀስንለትን አምላክ ሳይሆን ያስለቀሰንን ችግር ነው የምናስበው። Depressed እንሆናለን። እዩ እስቲ ራሳችሁን። If God take the prayer፣ እግዚአብሔር ጸሎታችንን ወስዶ ቢሆን ኖሮ ስንነሳ እንደ ሐና ደግማም አላለቀሰችም ነበር ተብሎ ተጽፏል። አላለቀሰችም፣ ጥላው ሄዳለች እዛ። እኛ ግን የምናለቅሰው when the prayer come ያለውን እግዚአብሔርን ሳይሆን የተነገረን እግዚአብሔር አለ። የ connect የምናደርገው ግን ከችግራችን ጋር ነው። በደንብ አልቅሰን እንነሳለን። ወይኔ ወይኔ እግዚአብሔር ሆይ፣ ስሙን እኮ መጥራቸው፣ ወይኔ ወይኔ ጌታ መቼም አታይም ወይ? ሰድበነው እኮ ነው የምንነሳው። እውነት ለመናገር ወይ ሰድበን ወይ ቀፍለን ነው የምንነሳው የጸሎት ቦታ ላይ። አሁን ማስተምር የምንማረው ነገር ከቅፈላ ወደ ጸሎት እንድንቀያየር ነው። አሜን። ክብር ሁሉ ለኢየሱስ ይሁን። When you are coming to the presence of God, my God, what a prayer! እግዚአብሔር ስለ ጸሎት እግዚአብሔር ይመስገን። ክብር ሁሉ ለኢየሱስ ጌታ ይመስገን። አረ ትላንት ብያቸዋለሁ። ጸሎትን ያስተማረን ጸሎት መላሹ ነው። It's beautiful. It's so beautiful. It's beautiful. ክብር ለኢየሱስ ይሁን። ሃሌሉያ። አስበዋል። ሼፉ መጥቶ እጁን ወደ ኋላ አድርጎ ምን ልታዘዝ ሲል አናዛኖ ታቬኒያ ላዛ አስበዋል። እንዲህ መጥቶ ሼፉ ራሱ መጥቶ ሄደ ምን ልታዘዝ ሲል እና በደንብ አድርጋችሁ ስሩልኝ አትልም። Bro፣ ሼፉ እሱ ነው። Just ንገረው። Appetite ህን የሚከፍትልህን ይነግርሃል። ከኔ ጋር ናችሁ ወይ? Are you with me, guys? ክብር ሁሉ ለኢየሱስ ይሁን። ስለዚህ የመጀመሪያ የሚነገረው በሰማይ የምትኖር በሉ። እስኪ በሉ፣ እዚህ ጋር በሰማይ የምትኖር ብላችሁ ጻፉ። በጌታ በሰማይ ሰይጣንን እናፍርሰው በዚህ ቃል። ሃሌሉያ። What ኃይልህ ብዙ ሆኖ ሳለ ጠላቶች ዋሹብህ ተብሎ ተጽፏል። Come on, come on, acknowledge his existence። ክብር ሁሉ ለኢየሱስ ይሁን። የምንሰግድለት የምንገዛለት አንድ አምላክ አለን፣ አንድ አባት አለን። ስለዛ እሱን ስንተረጉመው ምንድን ያልነው? በሰማይ የምትኖር ማለት ሁለተኛው ትርጉም ምንድን ነው? ሁሉ ቦታ አለ ብለን ጨረስን። ሁሉ ቦታ አለ፣ ሰማይ የሌለበት ቦታ የለም ብለን ተስማምተናል። So በሰማይ የምትኖር ብለን ስንል እግዚአብሔር በሰማይ ስላለ ብቻ ሳይሆን ሰማይ ሁሉ ቦታ ስላለ ነው። ለምን? ሰማይና ምድር ከመፈጠሩ አስቀድሞ እግዚአብሔር ስለነበረ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላዛቱ ፈጠረ ይለናል እግዚአብሔር በመጀመሪያ። ስለዚህ ለአንተ ሰማይ ከተባለ አንተ ከሰማይ በታች ስላለ፣ ሁሉ ቦታ ሰማይ ስላለ በሰማይ የምትኖር ብሎ አያመልጥህም፣ አታመልጠውም ማለት ነው። So ምሽግ ውስጥም ግባ የትም ግባ under heaven ነህ፣ ይሰማሃል እግዚአብሔር። የምትኖር የት? በሰማይ። ሁለተኛው ምን ብለናል? አማልክት አይደለም፣ box ውስጥ አይገባም። ከሁሉ በላይ ነው። በሰማይ የምትኖር ማለት ከሁሉ በላይ ነው። ሃሌሉያ። በአየር ላይ ተዋጋኝ ተርመሰመሰ የምትለው አይደለም። የሚይዘው አንድም ፍጡር የለም። በሰማይ ነው እሱ ከፍ ያለ ነው። እስኪ አንዴ አሜን በሉ። አንዴ ከላይ ወደ ታች ይመታል እንጂ ማንም አይተኩስበት፣ ማንም አይደርስበትም። ከሁሉ በላይ ነው። This is mind blowing። ዛሬ የምናወራው ደግሞ በጣም በጣም ዘትገረም ዘትገረም ዘመጽሐፍ ቅዱስ ነው። አሜን።
It's awesome። ክብር ሁሉ ለኢየሱስ ይሁን። እኔ የገረመኝ በዚህ ደረጃ የነገረን አካል ከዛ የመጣ ነው። ደግሜ እለዋለሁ። በዚህ ደረጃ እግዚአብሔርን ያወራልን ይሄ ጌታችን ኢየሱስ ከዛ የመጣ ነው። ደግሜ እለዋለሁ። በዚህ ደረጃ በሰማይ የምትኖር በሉ ያለን አካል ከዛ የመጣ ነው። እንዴ ደስ አይልም? ነግሬያችኋለሁ። ጸሎትን እንድወድ ያደረገኝ ተቀባዩ ስላስተማረኝ ነው። በጣም ጸሎት ይጥማል። ያለበለዛ ጉድ ሆነን ነበረ። ሁሉ ያለው፣ በሁሉ የሚኖር፣ ሁሉን የፈጠረ፣ ከሆነው አንዳች እንኳን ያለ እርሱ ያልሆነ፣ ዓለማትን የሚያስተዳድረው ጌታዬ ኢየሱስ ነው ጸሎትን ያስተማረኝ። ጸሎት ልመና እንዳይደለ ሊነግረኝ ፈልጎ። እስቲ አሜን በሉ። አይደለም፣ ልመና አይደለም። ምን ጎሎት ይለምናል? ሃሌሉያ። ምን ጎሎት ይለምናል? ልመና አይደለም። ኢየሱስ እኮ በጣም የሚጸልያቸው ጸሎቶች እኮ ይገርማል። አባት ሆይ እንደምሰማኝ አውቃለሁ፣ የምጸልየው በዙሪያዬ ስላሉት ነው ይላል። አሜን። It's so awesome, guys, it's so awesome. So ስለዚህ ጸሎትን ያስተማረን አካል የጎደለው አካል አይደለም፣ ሙሉ ነው። ለምን እሱ አስተማረን? የሚገርም ነው፣ የሚገርም ነው። የአባትና የልጅ ስለሆነ አሁን አሳያችኋለሁ። ከዛ ሁለተኛው ኢየሱስ ያለው ምንድን ነው? በሰማይ የምትኖር አባታችን ሆይ አሎ። አሜን። ይህም ብቻ አውርተን ብንጨርስ ሁላ ደስ ይለኛል። አባታችን ሆይ፣ አሜን። ከተሰቀለበት ከኃያልነቱ አንጻር how can I reach it? This is the almighty God። በነገራችን ላይ አንድ ሳይንቲስት ምን አለ? ሰማይን አስቤ ፀሐይን ሳስብ ያሸማቀቀኝ አለ። ፀሐይን አስቤ ከዛ ከዋክብትን አሸማቀቀኝ። ከዛ በኋላ ጨረቃን አሸማቀቀኝ። ከዛ በኋላ ደግሞ የዓለምን ካርታ አየውና አሸማቀቀኝ አለ። መጨረሻ ላይ ላሳጠረላችሁ፣ እኔ የቆምኩበትን ሳይ ቀለጥኩኝ፣ አፈርኩኝ አለ። ከነዚህ ሁሉ ተዘግዝገ መጥተህ ሰውን ስታዩ ያሳፍራል። Guess what? ለዚህ ሰው አባት ነው እግዚአብሔር፣ the almighty God። So አሁን ይታያችኋል የጸሎት ጣዕሙ። በሰማይ የምትኖር፣ my God፣ የት? በሰማይ። So ለእኔ ብቻ አይደለም፣ ለእናንተም አለ። ለእናንተ ብቻ አይደለም፣ በመላው universe ላይ 7 ቢሊየን ህዝብ ከሰማይ በታች ነው ያለው። 7 ቢሊየን፣ አሁን 8 ገብቷል። በዚህ ሁሉ ህዝብ ከሰማይ በታች ነው ያለው። ስለዚህ ጸሎታቸውን ይሰማል። He's almighty God. Guess what? ሁሉ ቦታ አለ። ከሁሉ በላይ ነው። በሁሉ ቦታ መኖሩ ብቻ ሳይሆን ከሁሉ በላይ ነው። ስትጸልዩ ግን አታርቁት አለን ኢየሱስ። አባታችን ሆይ በሉት። እስቲ አንብበው አሁን። Is awesome. Is awesome. ሃሌሉያ። ክብር ሁሉ ለኢየሱስ ይሁን።
ከቁጥር 9 ጀምሮ በኢየሱስ ስም አነባዋለሁ።
አሜን።
እንግዲህ እናንተስ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግሥት ያንተ ናትና ኃይልም ክብርም ለዘለዓለሙ አሜን።
አሜን፣ አሜን። በነገራችን ላይ እያንዳንዱን ነው የምንማረው። እያንዳንዷን እንማራት። እያንዳንዱ አሁን አባታችን ሆይ የሚለው።
እድል ሰጠኸኝና አባት ሆንክልኝ። We will come እንዴት ሆኖ ነው አባት የሚሆንልንን እናወራዋለን። እሱ just be patient, okay። ግን አምልኮ እንድትቀይሩ እፈልጋለሁ በጌታ። አሁን ይህንን the Almighty God እያሰባችሁ፣ ይህንን ኃያሉን አምላክ፣ በሁሉና ከሁሉ በላይ የሆነውን አምላክ አስባችሁ አባት ሲሆን የሚቀድመው worship እንጂ አምልኮ እንጂ ጥያቄ ሊሆን አይችልም። ኢየሱስ ይህንን ነው እያደረገ ያለው። Before you ask him anything, acknowledge አድርጉት። He is your father። አባት ነው እሱ። አባት ነው እሱ። ዓለማትን የሞላው፣ ከዓለማት በላይ የሆነው፣ በሁሉ የሆነው he is my father፣ አባቴ ነው። አይራቅባችሁ። ይህንን ያለው የበኩር ልጁ ነው። አላፈረም። የባህሪው ልጁ ነው የነገረን። ታላቅ ወንድማችን ነው የነገረን። So ስለ እግዚአብሔር አባትነት ሙሴ ቢያወራኝ እኔ አይገባኝም። ማንም ሰው ቢያወራኝ የባህሪ የበኩር ልጁ ነው አባታችን ሆይ በሉት ያለ። ይኸውላችሁ በተአምር ያልቀመሰውን experience ያላደረገውን የበኩር ልጅ የሆነው ኢየሱስ አይነግረንም። ይሄን so experience ነው ማለት ነው። አያችሁ፣ አባትነት experience ነው፣ fellowship ነው። ሃሌሉያ። የሱ የአባትን ፍቅር ነው ወደ ምድር ይዞ የመጣው። የሚገርማችሁ ነገር the triune God፣ ስሉስ አምላክ የሚካፈሉትን ያን የፍቅር ወንዝ ኢየሱስ ሊያካፍለን ነው ወደዚህ ምድር የመጣው። The only way፣ ስሙኝ በደንብ አድርጋችሁ፣ the only way የስላሴን ፍቅር፣ የአባትን ፍቅር የምንካፈለው ልጆች ስንሆን ብቻ ነው። ሌላ መንገድ የለው። ሊያስተዋውቀን አይደለም የመጣው፣ ሊያካፍለን ነው። አባት አለ ሊለን አይደለም የመጣው፣ አባታችን ሊያደርገው ነው የመጣው ኢየሱስ። No፣ ምን አይነት ድንቅ ነው! ቅዱስ የሆነ ፍቅር ይህ ነው። አንዳንዴ የቀመስኩት ምግብ ብላችሁ ታወራላችሁ። የቀመስኩት ፍቅር፣ የቀመስኩት ምናምን። Christ እሱ ይኸው Christ እያለ ያለው ላውራላችሁ እያለ አይደለም፣ ተካፈሉት ብሎ ነው የመጣው። I know, I taste አባቴን አውቀዋለሁ እያለ ነው ያለ። He is perfect father። አሁን እኛ የእግዚአብሔር አባትነትን enjoy የሚያደርግ የሚያቅተን በምድር ያለው አባቶቻችን ስለጎዱን ነው guys። በጣም ጎድተውናል። ስለዚህ አባት የሚለው ነገር excited አያደርገንም፣ excited አያደርገንም because we have trauma። በነገራችን ላይ ይሄኛው አባት ሊሰብርልንም ነው የመጣው ያንን trauma። ለምን መሰላችሁ? ፍቅሩ person ነው። እስኪ 1 ቆሮንቶስ 14 ልሂድልኝ። እዩ እዩ። ወድሃለሁ ጌታ ሆይ። ሃሌሉያ ሃሌሉያ።
አሜን። እንደዚህ ይላል፣ በኢየሱስ ስም አነበዋለሁ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና። በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበረ፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩ ባይተረጎም በልሳኖች ከሚናገር ትንቢትን የሚናገር ይበልጣል።
አይገርምም?
አሁን ግን ወንድሞች ሆይ፣ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? የሌለበት ነገር እንኳን ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል? ደግሞስ መለከት የማይገለጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና።
በቃ።
ዓለም
በቃ ከጸጋ ስጦታዎች ይልቅ የፍቅርን አቅም ተመልከቱ። ሲጀምርላችሁ እንዲህ ይላል፣ በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለውም የለውም። በመንፈስ ግን በሚስጥር ይናገራል። ትንቢትን የሚናገር ግን ለማነጽ፣ ለመምከር፣ ለመጽናናትም ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማህበሩን ያነጻል። ስሙ። ከዛ ሁላችሁ በልሳኑ ልትናገሩ እወድ ነበረ፣ ትንቢትን ልትናገሩ ከዚህ ይልቅ እወዳለሁ። ነገር ግን ማህበሩ ይታነጽ። ሁላችሁ በልሳኑ ልትናገሩ እወድ ነበረ፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሩ ይታነጽ ዘንድ ንግግሩም ባይተረጎም በልሳን ከመናገር ትንቢት መናገር ይቀድማል። የጸጋ ስጦታዎችን እየተናገረ የጸጋ ስጦታዎች አጠቃላይ 14 ላይ ስታዩ ዋናው የሚያስፈልገው የምንግባባበት prophecy ነው ይለናል። ትንቢት ነው የሚያግባባል። ምክንያቱም ቋንቋ ስለሆነ በደንብ አድርጋችሁ ስሙ። Love ከትንቢት ይልቅ የሰው ልጆችንና እግዚአብሔርን ያግባባበት መንገድ ነው። ኢየሱስ ይዞ ሲመጣ የአብ ቋንቋ ሆኖ ነው የመጣው። በምንም ቋንቋ ከአብ ጋር ልትግባቡ አትችሉ። ከሰው ልጆችም ጋር የትኛውንም በዚህ ምድር ላይ ያለውን ቋንቋ ይናገር፣ በዚህ ምድር ላይ ያለውን ቋንቋ ከሰው ጋር ልትግባቡ አትችሉም ፍቅር ከሌላችሁ። So ኢየሱስ እንደዚህም እንደዚህም ነው ያግባባን ማለት ነው። በምን? በፍቅር። እንደዚህም አግባብቶናል፣ እንዲህም አግባብቶናል። Because he's the language of love። አንዳንዴ እነዚህ የተነገሩት የጸጋ ስጦታዎች ይመስለናል። በጣም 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 የሚያግባባን በጣም እዩ ራሳችሁን። ከሁሉ በላይ የምንፈልገው ይህንን ነው። ለዚህ ነው ጳውሎስ ይላል ትንቢትን በብርቱ ፈልጉ ያለው ስለሚያግባባን ነው። ቋንቋ ስለሆነ መነጋገር እንችላለን። Understand ያደርጋል የእግዚአብሔር ድምፅ ስለሆነ። ልሳንስ ምንድን ነው የሚያግባባን ነገር? ከዚህ ግን ጳውሎስ ምን አለ? ከሁሉ በላይ ግን ፍቅር ይበልጣል። ምን ይበልጣል? ፍቅር ይበልጣል። ለምን? ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር አይመቀኝም። ፍቅር የማይገባውን አያደርግም። ፍቅር እያለ ይቀጥልልናል። ለምንድን ነው ከሰማይ ይዞ የመጣው ያ ፍቅር unconditional የሆነው ፍቅር ከአብ ይዞት የመጣው ነው። ስለዚህ የበኩር ልጅ የሆነው Christ፣ ሃሌሉያ፣ የበኩር ልጅ የሆነው Christ እኛን ወንድሞቹ ሊያደርገን ወደዚህ ምድር መጣ። ስትጠሩት እንዲህ በሏል፣ አባታችን ሆይ። በጣም እዚህ ጋር ልናገር። ለምንድን ነው ገና አባታችን ሆይ በሉ ያለን ጌታ? ለምንድን ነው አባቴ በል ያላለን? አባታችን ሆይ በሉ ያለን ምክንያት ወንድሞች እንዳለን እየነገረን ያለ። ወንድምነትና እህትነትን ያልተቀበለ አባትነት የእግዚአብሔር አይደለም። ይህ እኮ the most powerful secret ever ነው። አባታችን ሆይ በሉ አለ ጌታ። ለምንድን ነው አባቴ በል ያላለ? In the universe there is a lot of children of God. የእግዚአብሔር ልጆች አሉት። በዓለም ሁሉ ዙሪያ የተወለዱ ልጆች አሉት። ስለዚህ አባቴ ብለህ መምጣት አትችልም ወንድሞችህን ጥለህ። ለዚህ ነው ጌታ ሲናገር ማለት ሄደህ መስዋዕትን መባን አስቀምጥ፣ መጀመሪያ ሂድና ተስማማ ከወንድምህ ጋር። እዩ ኢየሱስ ነቆራ ሲጀመር ወንድም ወንድምነትን priority ስጥ ነው የሚለው፣ ከአገልግሎት ከምንም ነገር አስቀድመ አረ እሺ እንሂድና ማቴዎስ 16 ላይ ምንድን ነው? ወንድምህ ቢበድልህ ሂዱና እዩ። ምንህ ወንድም እንሂድ እስቲ። ሃሌሉያ። አንድ ሰው አንደኛ ቆሮንቶስ ምዕራፍ 13 ነው ያወጣልኛል። ከዛ አንድ ሰው ደግሞ ምንድን ነው ያልኩት ማቴዎስ አይደለም 16:18። Yes, 18 ቆይ 18:15 አውጣ ማቴዎስ።
18:15።
Yes.
Okay. እሺ፣ እንደዚህ ይላል፣ ወንድምህም ቢበድልህ።
ማ ቢበድልህ?
ወንድምህ።
ማ ቢበድልህ?
ወንድምህ።
ለምን ቢባል በሰማይ ያለ አባታችሁ ስላለ በሰማይ። You see, deal የምታደርገው ከአባት ጋር ነው ማለት ነው። በወንድም፣ my God፣ በወንድም ጥላቻ ከወንድም ጋር አይደለም። ወንድምን save የምታደርገው አንድ አባት ስላለ ነው። እዚህ ጋር እኮ ነው በጣም ዋጋችንን የሚሰቅለው፣ የወለደን አካል ነው፣ አንድ ያደረገን አካል ነው። So አሁን እኔ ለተጋጨሁት ሰው value የምሰጠው ያለኝ አባት አንድ ስለሆነ ነው። እማልተካው፣ በማንም የማልለውጠው አንድ አባት ነው ያለን። ስለዚህ ለወንድሙ ዋጋ የምከፍለው በሰማይ አንድ አባት እንዳለ ስታቅ ብቻ ነው። ኢየሱስ ምን አለ? በሰማይ የምትኖር አባታችን ሆይ በሉ። ሃሌሉያ። ላንጣላ እኮ ነው። አማራጭ ነው ያሳጣን። አማራጭ ነው ያሳጣን። So ስለዚህ እኔ ወንድምን deal ሳረገው ሰማይን እያየው ነው deal የማረገው ማለት ነው። My God፣ እስኪ አሜን በሉ በመድኃኒዓለም። ሰማይን እያሰብኩ ነው deal የማረገው። So deal የማረገው ከእንትኑ አንጻር አይደለም፣ ከበደለኝ። እዩት እዛ ጋር ወንድምህ ቢበድልህ። እሺ ቀጥለው ስሙ አሁን።
ሄደህ አንተና
ምን በለ?
ሄደህ።
እንዴ ቆይ በድሎኝ ለምን ሄዳለሁ? ይኸውልህ በድለህ የምትሄደው ሄደህ የምትጸልይለት አንድ አባት አለ። እሱ ስለማይወድ ነው። አሁን የሚሄደው ዋጋ የምከፍለው ወንድሜን ብዬ አይደለም፣ አባቴን ብዬ ነው።
This is powerful. Wow.
ያለ ወንድም መኖር ትችላለህ፣ ያለ አባት ግን መኖር አትችልም። ያለ አባት የማትኖር ከሆነ ግን ወንድሞች ያስፈልገዋል ማለት ነው። You see, calculation ጉድ እኮ ነው ያደረገን እግዚአብሔር፣ ጉድ ነው ያደረገን። አንተ ነው ምናምን እንዳትል ማለት ነው። አንድ አባት አለኝ። ስንት አባት? አንድ አባት አለኝ። ላለመታረቅ ምክንያት እንዳልሰጥ ወንድሜ አድርጎ ጨረሰው። በቃ ምን so እኮ በጣም so powerful, guys። አንድ አባት አለን። አንድ በቃ ምንም አማራጭ፣ በሰማይ የምትኖር አባታችን ሆይ በሉ። Listen, listen guys, listen guys። ትልቅ ነው ብዬ ሲጨርስ አባቴ ያደረገው፣ አባቴ ብዬ ሲጨርስ ወንድሞች አለህ ብሎ አሳረፈኝ። አሁን የሚገርም ነገር ለካ ኢየሱስ ተንደርድሮ የመጣበት የጸሎት ማስተማር አለ። እንደ ግብዝ እንዳትጸልዩ፣ እንደ አሕዛብ እንዳትጸልዩ ብሎ ተከፋፍላችሁ እንዳትኖሩ ብሎ ነው የሰማል። ይሄ ሁሉ process አለው ለመጸለይ። አልገባች? እንደ ግብዝ እንዳትጸልዩ አይደለም ያለን ጌታ ከ6 ጀምሮ፣ ከዛስ እንደ አሕዛብ እንዳትጸልዩ አሜን ብዬ ስጠብቀው በሰማይ እንዳለ እወቅ አለኝ። እሺ አልኩት። ከዛ በኋላ አባትህ ነው አለኝ ስለው ያንተ ብቻ አይደለም አባታችሁ ነው ብሎ ዘጋ። So መጀመሪያ ሄደህ ስምህ ይቀደስ ከማለት በፊት እነዚህ ዓለም ውስጥ መዋኘት አለብህ ማለት ነው።
You see, መጀመሪያ የሆነ መታጠብ ያለበት ክልል አለ ማለት ነው። ምክንያቱም fellowship ከሆነ ተቀደሰ ነው ማለት ነው። ይኸውላችሁ ስሙ፣ fellowship ነው። ልመና ቢሆን ኖሮ እነዚህ ሁሉ አያስፈልጉንም ነበር። አባታችን ሆይ ንገረኛ፣ በሰማይ የምትኖር ምናምን ዝም ብለህ ሄደህ ስጠኝ። በቃ ለመጸለይ እኮ እጅና ምላስ ብቻ እኮ ነው የሚያስፈልገው። መቀበል ከሆነ ምን ያስፈልጋል? አይደለ እንዴ? በቃ ይሄው እጅ አለኝ ስጠኝ፣ ምላስ አለኝ ጠይቀሃለሁ ብለን እንጨርስ ነበር። እንደዛ ጸሎት fellowship ስለሆነ ቅዱሱ አምላክ ጋር fellowship ለማድረግ የመጀመሪያው mind ኤ የአሕዛብ mind ዝም ብዬ መለፍለፌን ማቆም አለብኝ። እንደ ግብዝ lifestyle መቀየር አለብኝ። ወንድሞችን መቀበል አለብኝ። እነዚህ process ኦች ናቸው ወደ fellowship የሚያመጣ ማለት ነው። ስለዚህ ጸሎት ልመና አይደለም። I need my brothers and my sisters፣ ወንድሞች እህቶችን መቀበል የግድ ነው። እነሱን ስለፈለግኳቸው አይደለም፣ እማልተካው የማይቀየር አንድ አባትን ስለምፈልግ። ወይኔ ከዚህ አንጻር ቢገባችሁ ይቅርታ ለማለት ሄደ የሚለው ቃል አያፈነዳችሁ? ሄደ እኮ ነው የሚለው። እንግዲህ ሄደ በ plane ም ሊሆን ይችላል፣ በባቡርም ሊሆን ይችላል፣ በ Uber ም ሊሆን ይችላል፣ ገብቷቸው በሊፍትም ሊሆን ይችላል፣ በጋሪም ሊሆን ይችላል፣ በባጃጅ ሊሆን ይችላል። ሄደህ ነው የሚለው። በእግር ሊሆን ይችላል፣ በጉልበት ብቻ ሂድ። ሄደ ናሆም ሄደ፣ በእናትህ ሄደ የሚለውን አጩሆ ደግመ።
ወንድምህም ቢበድልህ ሄደህ።
ቆይ አቁም። እዛ ምን ብለህ?
ሄደህ።
ድገመው።
ሄደህ።
ድገመው።
ሄደህ።
ሄደ።
ሄደህ።
ለመሰላችሁ የወጋ ይረሳል። ለዚህ ነው ሄደህ ያለው። የወጋ ምን ይላል? ስለዚህ ሂድ። I don't know, man። የወጋ ይረሳል። ወንድምህ ቢበድልህ ሄደ የወጋ ይረሳል። አንተ ግን አትረሳው። የወጋ ሄደ፣ ደም አለብህ ሄደ። አንተ ነህ፣ እሱ ረስቶታል። አስገብቶልህ ረስቶታል። እሱ ሄደ፣ pain ኑ አንተ ጋር ነው ያለ ሄደ። ሰዎች ስለዚህ እኮ ነው የማይገባቸው ነገር። ተጎድቼ እንዴት ይቅር እለዋለሁ? መች ይቅር በለዋለህ? ተፈወስ እንጂ። ይህ እኮ ስለ ይቅርታ ጉዳይ ነው። You have a pain, you have a wound, just be healed. It's not about him. ገብቶሃል? እንዲህ ተጎድቼ ተበጥብጬ እኔ ሂጄ ይቅር እለዋለሁ። Bro, you have the pain, you are the one wound። ቁስሉ ያለብህ አንተ ነህ፣ እየደማ ያለ አንተ ነህ እያለ ያለ እግዚአብሔር ፍትሐዊ ፈውስ እየሰጠን ነው ያለው። ፍትሐዊ ፈውስ አንተ ማዳን እንጂ ሰውየውን መግደል አይደለም። ሁሌ ነው የምላችሁ። ብዙ ጊዜ እኛ ፍትሐዊነት ማለት እኔ ተጎድቼ ሰውየውን እግዚአብሔር ሲበቀለው ፍትሐዊነት ይመስለናል። እኔ ሰውየው ቢሞት ምን ያደርግልኛል? Still ቆስዬ። እግዚአብሔር ፍትሐዊነት ግን እኔ ማዳን እንጂ ሰውየውን መግደል አይደለም። ከኔ ጋር ናችሁ? የጎዳኝም ቢገለው ቁስሌ ይፈወሳል ወይ? አይፈወስም። እኛ ግን ውስጥ የተጎዳው ቁስላችን ልባችን ውስጥ ነው መርዝ የከተተው ሰው። መርዝ ስለተከተተ እግዚአብሔር እንዲህ ይላል፣ መርዙን ለማውጣት መድኃኒቱ ያለው በእጅ ላይ ነው። ሄደ የሚለው ቃል ነው የሚፈውስ። ሰው በ text ም ልትሄድ ትችላለህ። በነገራችን ላይ ላቅልልልህ፣ በስልክም ልትሄድ ትችላለህ። ዋናው መሄድ ነው። አብዬ ፈገግ አለ። እሰይ እንኳን ፈገግ አለ። እስካሁን ፈገግ አላለም ነበር። ጌታ ይመስገን። ያው ሩቅ ስላለ ብዬ ጌታ ይመስገን። I love you። ሄደ ሄደ እስኪ ሄደህ ብላችሁ ጻፉ። ሄደ በዋትሳፕ ሄደ፣ በቴሌግራም ሄደ፣ በፌስቡክ ሄደ፣ ብቻ በኢሜይል ሄደ፣ video chat ሄደ። ሃሌሉያ ሄደ። ምን በለው ይላል ሄደ። እሺ ንገረና ናይ ሄድክ እንዴ? ሄደ። እንደዛ መሄድ ይቻላል ማለት እንኳን ሄድክ። እሺ።
ኢየሱስ። ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው።
So ቢበድልህ አንተና፣ ይሁላችሁ፣ my God, it's so awesome። ይሄ ቃል awesome ይሁላችሁ። ጌታ እርዳን በኢየሱስ። So ቢበድልህ አንተና እሱ ሆናችሁ ውቀሰው። ይሁላችሁ፣ በጣም አንድ ነገር ልንገራችሁ። ጌታ ያለበት ምክንያት ልንገራችሁ። ነገሩ ከእናንተ ከወጣ ቁስሉ ነው የሚበዛው። የተፈወሳችሁ ይመስላችኋል እንጂ። So አንተ ከአንተና ከሱ ከወጣና እንደ ጎዳ ካወራው አንተ ላይ ነው ቁስሉ የሚበዛው። ምክንያቱም በቦታው የሌሉ ሰዎች ለአንተ ነው የሚያግዙት። ለአንተ ካገዙ ደግሞ እያመረቀዙብህ እንጂ እየፈወሱ አይቀጥሉም። ምን እያሉ፣ አንተ ምን አይነት ክፉ ነው፣ don't trust human ምናምን የሚሉ አሉ አይደል? ለዚህ ናርድዬ ትወዳቸዋለች። ቪዲዮ ስሰሩ ከስር voice የምትለቋቸው ነገር አንዷ ያለችው ለምን ስሙን የሰውየውን ስም አትለጥፉም? እዚህ ያወጣችሁ ላሰላሰብ ቪዲዮ የምትሰሩ ሰዎች ተቃጥላችሁ ማለት ነው። የ psychology 10 behavior of human being, don't trust if show you such kind of ምናምን የሚሉ ማለት ነው። ደግሞ አበሻም አምጥቷል bro የሚል ማለት እዛ ውስጥ ፎቶውን ትለጥፍና ታወጣዋለህ ማለት ነው። ከስር ይነግራል። አወጣሁት እንዴ friend ኦች? እና imagine ባወጣው ቁጥር እየመረቀዘ ነው የሚሄደው። So solution ኑ Bible ምንድን ነው የነገረ? ሊያመልጠኝ ነው፣ ይዘዋለሁ። የቤተሰብ ጉድማ ይያዛል። So ምንድን ነው የሚደረገው? ይህንን ሄደህ ስትወቅሰው፣ ስሙኝ በደንብ አድርጋችሁ፣ ይሄ command ጌታ የሰጠን የፈውስ መንገድ እንደሆነ ስለሚያውቅ ነው ጌታ። ይውላችሁ ወንድምን በመውቀስ ውስጥ ሁለት ነገር ነው። እናንተም ትድናላችሁ፣ እሱ መርዙ ለሌላ ቦታ እንዳያደርግ ታድኑታላችሁ። ሁለት ነው የምታረጉት፣ ሁለት መንገድ። አሁን እሱ ማዳን እናንተም ማዳን ብቻ አይደለም፣ እሱንም ነው በመውቀስ የምታድኑት። You see፣ ለምን? ወንድሞች ስለሆንን ላለን ማለት ነው። ስለዚህ እግዚአብሔር target ኡ አንተ ማዳን ብቻ ሳይሆን ወንድምንም ማዳን ነው። ከዚህ አንጻር ካያቸው የእግዚአብሔር መንግስት የሰላም የጽድቅ ይሆናል ማለት። You see, this is the calculation ማለት። እግዚአብሔር የሁላችን አባት ነው። እስኪ አንዴ አሜን። የሁላችን አባት ነው። Target ለዚህ ነው ወንድምህ ቢበድልህ አንተና ሄደ አንተና እሱ ሆነ ውቀሰው፣ ውቀሰው። ምክንያቱም አንተ ብቻ አትዳን፣ እሱንም አድነው። I know እግዚአብሔር ሉዓላዊ ነው። በተጎዳችሁት ጉዳት ሊፈውሳችሁ ይችላል። ሰውየው ግን እንደመረቀዘ እንደገደለ ስለሚቀጥል ሂድና አድነው። ለዚህ ነው ብዙ ጊዜ ፕሮቴስታንቱ ዓለም ላይ ይሄ ነገር እየተመታብን ያለው። መወቃቀስ ሳይሆን መገዳደል እንደ ጀግና። ይኸውላችሁ፣ አንድ ሰው እንደ ጎዳችሁ በአደባባይ ስታወሩ እንደ ጀግና የሚቆጠርበት ዘመን ላይ መተናል። ብዙ ሰዎች እነግራችኋለሁ፣ እዚህ ሚዲያ ላይ እንደተጎዱ ሚስጥራቸው የወጣ ሰው እስካሁን ጓዳ ነው ያሉት። ሰው ፊት መውጣት አልቻሉ። በአደባባይ ተሸማቀው ተሸማቀው ቤታቸው ቁጭ ብለዋል። ሰው የጎዳው ሰውዬ ድኖ የተጎዳው ሰው ግን በአደባባይ ካወጣ በኋላ ቤቱ ቁጭ ብሏል። ብዙ ነው ምልክ ብዙ ሂዱና እዩ፣ check አድርጎ አካባቢያችሁ። ተጎዳው ብለው አንድ ሰው እንትና ጎዳኝ ብለው በሚዲያ የወጡ ሰዎች የሉም፣ አታገኟቸው። ምክንያቱም እላያቸው ላይ ሰይፍ ነው የከተትንባቸው። ያወራን ሰዎች፣ ለነዛ ሰዎች ያገዝን ሰዎች even we never call them back again። Survive አድርጋችኋል አድርገሻል ወይ እንዴት ሆናችሁ ብለን አንጠይቃቸው። ምክንያቱም ጀግና ያደረጋችሁ ማውራታችሁ ነው። ሁልጊዜ የራሳችንን ጽድቅ ስናወራ እንዳልኳችሁ ጀግና ነው የምንሆነው። በጣም ጀግና ነው። ስለዚህ ጌታ ምን አለ? ቢሰማህ ገንዘብህ ታደርገዋለህ። We will go the same local church።
እናመልካለን ማለት ነው። I hope በጣም እየተማራችሁ እንደሆነ አስባለሁ። የምትድኑበት ወንጌል እንደሆነ አስባለሁ። So ሄደህ ውቀሰው ብለህ ሲል ምን እያደረገው ነው? አድነው እያለ ነው። አድነው፣ ዳን፣ አድነው። ቢሰማ ደስ አይልም? ቢሰማ ምን ታደርገዋለህ ነው የሚለው። እስኪ እዩት። Sorry፣ ምን ታደርገዋለህ?
አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አድርገው።
እኔ አይገርምም? ተጣልቶኝም ወንድሜ ነው። ወንድምህን ነው እኮ የሚለው still ብሎ አገያችን ስለተጣላው እግዚአብሔር ልጄ አይደለም ብሎ አይክደው። ምክንያቱም imagine ቢሰማ ወንድምህን ገንዘብ ታደርገዋለህ። So እግዚአብሔር ጥፋቱ ላይ አይደለም ትኩረት ያደርገው፣ ወንድምነት ላይ ነው still ያለው ሰው። ወንድምህ ቢሰማ ገንዘብ ታደርገዋለህ። እግዚአብሔር አሁንም አባታችን ስለሆነ ትኩረት የሚያደርገው ልጅነታችሁ እንጂ ጥፋታችሁ ላይ አይደለም የሚያደርገው፣ ጥፋታችሁ ላይ አይደለም። ስለዚህ ወንድሞች ሲገጫጩ እግዚአብሔር በሰማይ አባት ነው፣ ታረቁ ነው እንጂ የሚለው ከፋፍሎ አይደበድብም። ይሄ በጣም ያደግንበት የተመታንበት society ይሄ ነገር ስላለው ከፋፍለህ ግዛ። ወደፊት inner healing ላይ ስንማር እንዴት ያዕቆብ ልጆቹን እንደበጠበጠ አሳያችኋለሁ። እንዴት ሊያ እናታቸው እንዴት እንደበጠበጠ እንዳለ ራሄል ቤቱ እንዳለ አባቶቻችን በጥብጠዋል። እዛ መጽሐፉ ላይ ያለው ከነሱ መማር መቻል አለብን ማለት ነው። በጣም መማር መቻል አለብን። ከኤሳውና ያዕቆብ እኮ በጣም ትልቅ እጅ አለበት። ምንም የዘላለም የእግዚአብሔር እቅድ ቢኖርበትም የእነዚህ ሰዎች ግን እጅ አለበት። ያዕቆብ kitchen እየዋለ ለእሱ ታደላለት ማለት ነው። አገኛችሁ? እንደዚህ እኮ አሁን የሚደረግ አለ። ቤት ውስጥ ምንከፋፈል ማለት ያዕቆብ ከ kitchen አይጠፋም። ስለዚህ እናቱ እርግማኑ በእኔ ይሁን ብላ ከፋፈለች ቤቱን። ስትልከው ራሱ ወንድሟ ጋር ነው የላከችው። ለኤሳው አላሰበችም። The same mom፣ ያችው እናት ከፋፍለን። ይሄ የአበሻ mentality እኮ ነው። በጣም የሚያም ማለት ነው። አንተ ወንድ ልጅ የሚወደደው kitchen ሲገኝ ነው። ይሄ እኮ የእናቱ ልጅ ነው በጣም ልጄ ምናምን ያሉ እናቶች በቃ ቡና ያፈላልኛል ጠረግ ጠረግ አድርጎ ቤት ምናምን ብሎ እና ይሄን አላልኩም እና ጠራርጎ ምናምን ምናምን ይላሉ ማለት ነው። ከዛ guess what፣ ከዛ በኋላ የሚያብረቀርቅ ልብስ ይገዛለታል። ከዛ በኋላ ጉርጋድ ይገባል። The highest love of እንትን የቤተሰብ ሸጋ ልጅ ጉርጋድ ሲገኝ አስባችኋል። ቀይ ቆንጆ ልብስ አልብሰውት ጉርጋድ ይከቱታል። እና ንጹህ ልብስ ከተ እንደው በዛ ምርጥ ልብስ ብዙ ልብሶች ብትገዙ ይሻላችኋል። ቤተሰቦች ለሁሉም እየመረራችሁም ቢሆን ሁሉም ጉርጋድ እንዳይገቡ ማለት ነው። አንዱን ጉርጋድ ለማስገባት ለአንዱ እና ቤተሰቦች ብዙ ጊዜ እንደዚህ ነው የገደሉን። እናትና አባቶች ሂዱና እዩ። ብዙ ልጆች ባሉበት እናትና አባት የመጨረሻ ትልቅ እርግማን ሰርተዋል። ትልቅ ጥፋት። ያበሸረቀች ልብስ ለብሰው ለአንዱ ያለ ምን ልብስ ሲባል ስርስር ስለሚገባ kitchen ውስጥ ያልገባቸው ነገር ፍቅር ሰጥተውት ግን መርዝ እየሰጡት ነው ያሉት። ሌላው እንዲጠላው፣ ሌላ ወንድሞችና እህቶች እንዲጠላ በደንብ አድርገው divide እያደረጉ ነው፣ ቤቱን እየከፋፈሉ ነው። ይሄ የእናቱ ጀግና ነው ይባላል። የአባቱ ጀግና ነው፣ ከአባቱ ስራ አይጠፋም፣ እርሻ እየሄደ ምናምን ይላል። ደግሞ እዚህ አሁን የዘመናዊ ደግሞ ከቢሮ አይጠፋም፣ ደሞዙን እንዳለ አምጥቶ የሚሰጠው ለቤተሰብ ይባላል። ከዛ በወንድሞቹና እህቶቹ ፊት ለፊት ይሞካሽ፣ ይኸው ትምህርት ይገባዋል፣ በጣም ትምህርት ይገባዋል፣ የቤቱ ታዛዥ ልጅ ነው ምናምን ብለው ያሸበረቀች ልብስ እያለበሱት እኮ ነው። ከዛ ከስር ያለው እሺ አገኘሃለሁ ብሎ ሲወጣ ጉድጓድ ውስጥ ነው፣ አይራራለትም። እንደውም መጽሐፍ ቅዱስ ጠሉት አይደለም ይለው፣ ጠሉት፣ ይልቁን ጠሉት፣ ይባስ ጠሉት። እየጨመረ ነው የሚሄደው። ቤተሰብ climax ኡን የፍቅር በጨመረ ቁጥር የወንድሞቹ ጥላቻ። የሚያሳዝነው ነገር ግን የሚውለው ወንድሞቹ ጋር ነው። አታድኑትም፣ አታድኑትም። ደግሞ የሚገርመኝ ነገር የሚወደዱ ልጆች ልባቸው የዋህ ነው።
ፍቅር ስለተከተተባቸው ሁሉን ያምናሉ። ለመገደል ቅርብ ናቸው ማለት ነው። ደግሞ እቺ ትገባቸዋል። በእናትና በአባቱ የሚወደድ ልጅ ልቡ ንጹሕ ነው፣ ተንኮል የለበትም። ፍቅር እየተሰጠው ስለነበረ ስለዚህ ወንድሞቹን ያምናል። ጉድጓድ ለመቅረብ ለመግባት በጣም ቅርብ ነው ማለት ነው። ብዙዎቻችሁ በዛ ነው የተገደላችሁት። ስለዚህ ለመዳን ከፈለገ ቤተሰብ ንስሐ መግባት አለበት። አሁን ሰብስቦ ልጆቹን ይቅርታ ስላዳላን ለአንተና ምናምን ብለው ንስሐ፣ በተለይ አሁን እየሰማችሁ ነው። Literally ንስሐ መግባት አለበት። Literally በቃ ይቅርታ እናትና አባት ቁጭ ብለው ለይተናል፣ አላወቅንም፣ ይቅርታ። አሁንም እናንተም ካላችሁ ናርዲ ምናምን ሁላችሁም ካላችሁ ቁጭ አድርግ ልጆች I'm so sorry ስትይ ሰምቼሻለሁ። ደግሞ እንዱ ልጄ ምናምን እያልሽ ነው እና ቁጭ አድርጋችሁ ይቅርታ በቃ ይቅርታ፣ የመጀመሪያ ልጅ ምናምን ብሎ ነገር ይቅርታ። እኔ ጌታው ለምዶ ስለ ልጆች ማወራው በመድኃኒዓለም ማለት አለብን። We have to say I forgive me። በቃ I have በጣም ምርጥ ልጆች። እኔ ቤቴን ልጆቼን ስለበጠበጥኳቸው ትልቁ okay አላወራውም፣ ምክንያቱም she was listen to me በጣም torture ሳላቀው ነው። ይኸውላችሁ trick ለምን እንደምንደረግ ልንገራችሁ። ጌታ ሆይ man okay ልናገር። ለምን trick እንደምንደረግ ልንገራችሁ። ልጆቹ በጣም ስለሚወዱ ልባችንን ይወስዱታል እንጂ ማዳላት ፈልገን አይደለም። እሱ አይደለም intention ኣችን እኮ ለማዳላት ብለናል። እና ይገርማል። As a parent አንዳንድ ልጅ አለ፣ በጣም አራዳ ልጆች አሉ። በጣም በተለይ የመጨረሻ ልጅ በጣም ብልጦች ናቸው። እያወራችኝ የሚጨርም እንደው በቃ romantic ነው ድምጿ bro። እሷን እየሰማሁ ትልቋ ስመጣ ዳይኖሶር ያወራኝ ሁላ ነው መስለው ድምጿ ወፍሮ፣ እሺ አባዬ እንዴት ነው bro፣ ስልኩን ትሰጪው ለዛ የተሰጠ tone እንኳን ራሱ so አልገባኝም። መጀመሪያ man, that's the romantic voice I'm hearing እየነገረች አባዬ አባብዬ የኔ ሸጋ የኔ ምርጥ ብላ ታወራኛለች። ትንሿ ማለት immediately እንደዚህ switch አድርጎ ትልቋ ትመጣለች። እንዴት ነው ህይወት ምናምን ትለኛለች። Bro ስልኩ እጅኛዋ ደግሞ ትልቋ ስትመጣ የምትጠይቀኝ ጥያቄ አለ። ብሩን ልከዋል ወይ ያብርርሽ ልልና ውጠዋለው ማለት you see how እንዴት deceive እንደምንደረግ በመጀመር በትንሾች ልጆቻችን ማለት ነው። እኛም አሁን ይህንን የእግዚአብሔር ቃል ብርሃን የሚለቅልን እግዚአብሔር control እንድናደርግ ነው። Emotion ኣችንን ሲመጡ that's my kids, so እኔ favorite አልሰጥም። I love them ግን እነሱ ናቸው favorite ም። ይህንን በእግዚአብሔር ባህሪ ነግሬያችኋለሁ። በእግዚአብሔር ባህሪ ምን ማለት ነው? እግዚአብሔር ብዙ ልጆች አለው፣ ሁሉንም ይወዳል። የሚወዱት ግን ጥቂቶች ናቸው። ስለዚህ ነው encounter የሚያደርጉት። እሱም በሌላ እናወራዋለን፣ በደንብ እናደማውና እናወራዋለን። Okay፣ አንዳንድ ሰዎች እግዚአብሔር ይወዳል ምናምን ማንንም እግዚአብሔር እኩል ነው የሚወደው፣ ግን እኩል አንወደው እኩል አንወደውም። ልጄ trick እንዳደረገችኝ እናደርገዋለን። እግዚአብሔር ሄደን እንቀርባለን አይደል? በብዙ በቀረብን ቁጥር የጸጋ መካፈል፣ የቃል መካፈል እግዚአብሔር ፊቱን ያበራልናል። ምክንያቱም እኛ ተርበን ስለሄደን እንጂ ልጆቹን ሁሉ ይወዳል። እንደዛው ልጆቻችን ጉድ ያደርጉናል። እንደዛ አብ ግን he knows የ fellowship አባት ስለሆነ በ fellowship ጸጋን ይለቃል። እኛ ግን እንደዛ manage ማድረግ አንችልም። ስለዚህ ምን ማድረግ አለብን? ምክንያቱም የኃጢአተኛ ስጋ ውስጥ ስላሉ መጠንቀቅ መቻል አለብን። Hello, are you with me, guys? So እንዴት manage እንዳ ሁሉ ነው። I love you, I love you, I love you፣ እንኪ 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 እድሜ ብላችሁ እንዳትሸወዱ። እኩል ሳንቲም ከሰጣችሁ ይኸው ይኸው ይኸው፣ ልብስ ገዙ ይኸው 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 እንደምን ዋጥ እያደረጋችሁ ለምን future ኣቸው ላይ ልጆቻችሁ እንዲደጋገፉ አንድ እንዲሆኑ ከኔ ጋር ናችሁ፣ እንዲደጋገፉ ጠላት እንዳይሆኑባችሁ፣ እርስ በራሳቸው ጠላት እንዳይሆኑ protect እንዲደራረጉ ጠላትነት ቤታችሁ ውስጥ እንዲህ ያሉንም አሁን ብዙ ቤተሰቦች ጠላት የተፈጠረው ምንድን ነው? አባትና እናት ባደረጉት ልዩነት ነው ቤት ውስጥ ጦርነት የተፈጠረው። እናቴ ትጠላኛለች፣ አንተን ነው የምትወደው፣ አንቺን ነው የምትወደው። የመጨረሻ messed up የሆነ life የኖር ነው ከ parent ኦች ነው። እግዚአብሔር ያድነናል። ከቻላችሁ it's not too late still We can ask them mercy። እግዚአብሔርን ይቅርታ እነሱንም ይቅርታ መጠየቅ አለብን፣ ቤቱን ለመፈወስ ማለት ነው። Let's jump፣ አሁን እንመለስ አይደል? እዚህ ቢሰማህ ምን ታደርገዋለህ? ገንዘብህ ታደርገዋለህ። እዚህ ጋር በጣም በጣም አንድ አድምቼ ነገር ልናገር። ወንድሞቻችን የሰማይ currency ናቸው። ደግሜ እለዋለሁ፣ ወንድምና እህቶቻችን currency ናቸው። ሰማይን የምንገባይበት ገንዘቦቻችን ቅዱሳን ናቸው። ያለ ወንድሞችና ያለ ቅዱሳን ሰማይ አይከፈትልንም። ዋጠው። ሰማይ የሚዘጋብን እኛ ስንከፋፈል ነው። So ገንዘብህ ታደርገዋለህ ማለት ትጠቀምበታለህ ብቻ አይደለም። ሰማይ እራሱ የሚከፈትልህ በወንድሞች ይቅርታ ብቻ ነው። አረ አንድም ሆነ ሁለት ሶስት በስሜ ብትሰባሰቡ እኔ በዚያ እገኛለሁ። So ለእግዚአብሔር ክብር መገለጭ ቅዱሳን ልብ ያስፈልገኛል ማለት ነው። እሺ ገንዘብ የምታደርገው ልትጠቀምበት ብቻ አይደለም፣ እግዚአብሔር ሊገለጥበት እንጂ። አንዳንዴ ሰዎችን ይቅር የምንለው ኪሳቸውን ፈልገን ሊሆን ስለሚችል። ልርገማት፣ I think ልርገማት። So ሰዎችን ይቅር የምንለው ከምናገኘው ጥቅም አንጻር ሳይሆን የሰማይ currency ስለሆኑ ነው። ኪስ አይተህ ይቅር ካልክ እሱ እርግማን ነው። ጥቅም አይተን አይደለም። የሚታየውን physical ዓለም ላይ የምናያቸውን ኪሶች፣ አገልግሎቶች፣ ብሔሮች ምናምን አይተን አይደለም። ለእኛ ገንዘብ የሚሆኑት አንድ አባት ስላለን ነው። ሰማይን መንካት አንችልም ያለ ቅዱሳን አንችልም። ስለዚህ ወንድምህ ቢሰማ ገንዘብህ ታደርገዋለህ። ኢየሱስ ጌታ ነው። ትታረቀዋለህ፣ አንድ ትሆናላችሁ ሳይሆን ሰማይ ይከፈትልሃልም ጭምር ነው። ለምን ስትጸልዩ ምን በሉ? በሰማይ የምትኖር አባታችን ሆይ። ሃሌሉያ። ደስ አይልም? መለያየት በማንችልበት ደረጃ ነው ለዘላለም ቤተሰብ ያደረገ። ሃሌሉያ። ከዛ ቀጥሎ እሺ፣ አንብበው። እሺ ቀጥል።
ቢሰማህ ወንድምህን ገንዘብ አደረግኸው፣ ባይሰማህ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ካንተ ጋር ውሰድ። እነርሱንም ባይሰማ
ቆይ ቆይ ቆይ፣ ለፍርድ አትቸኩል። ቆይ እስኪ ቆይ እናድማው መጀመሪያ። ሰው ቤት አሁን ይኸውላችሁ እኔ የገረመኝን ነገር ልንገር። ተጎድቼ ይህ ሁሉ ዋጋ ለምንድን ነው የምከፍለው? አልሰማ አለኝ። ተስፋ አትቁረጣል። ለራስህ ስለሆነ እኮ ነው። Forgiveness is not about like reconciliation አድርገ have peace ምናምን አይደለም። የሰማይ currency ስለሆነ ነው። ሁለተኛ ሶስት ውስጥ መርዝ አለ። ያ መርዝ የሚሞተው በአንተ ብቻ ነው። እኔ ቆይ ቢሰማ ያንተ ገንዘብ ታደርጋለህ፣ ባይሰማ ስትለው ሁለተኛ ሰው ውሰድ። እኔ ሁለተኛ ቪዲዮ ስራ አይደለም ያለው አይደል? እንደዛ ይመስለኛል። ሁለተኛ ሰው ነው ውሰድ ያለው። አልሰማ ቢልስ ሶስተኛ ሰው ውሰድ። You know how the prayer is powerful። እግዚአብሔር ሰማይን ለመክፈት አላቃተው መልስን ለመመለስ። እግዚአብሔር ትልቁ ችግር ቅዱሳንን አንድ ማድረግ ነው። ምክንያቱም የእኛ አንድነት በፍቃዳችን ላይ ስለተመሰረተ በእኛ ፍቃድ ላይ ነው። ከማንም ጋራ አንድ ለመሆን ፍቃዳችን ላይ ነው እግዚአብሔር የመሰረተው። በፍቃድ ትጣላለህ፣ በፍቃድ ትታረቃለህ። ሄደ የሚለው ያንተን እውቀት፣ ያንተን ስሜት፣ ያንተን ጉልበት even finance ን ይጠይቃል ለመስማማት። Sacrifice to have your brother and sister። ኢየሱስ ጌታ ነው።
በሚዲያ እንዳበላሸ በሚዲያ እናገረዋለሁ ይላል። So መልስን የፈለገው ገንዘብ ማድረግ ነው ጥያቄው። ከዚህ ቃል አንጻር ሰውየውን ገንዘብ ማድረግ ነው ያለብህ ወይስ expose ማድረግ? ገንዘብ የሚደረግበት መንገድ ነው እየተፈለገ ያለው። You see how the Christ heart እያለው እኔ ስለዚህ ቃል ስለምናገረው ምንም ቢመጣብኝ አልፈራም። ምንም ማለት ይሄ አምላኬ ቃል ስለሆነ። ዓላማ ኃጢአቱን ለመመለስ ነው፣ ሰውየውን ለመመለስ። ሰውየው ሲመለስ ራሱ ይናዘዝ። Try your best። ሰውየውን በመመለስ ሂደት ውስጥ ነው ኃጢአቱን የምንመታው። ግባችን ኃጢአቱ ከሆነ፣ ገንዘብ ወንድማችንን ገንዘብ ለማትረፍ ከሆነ። አዝናለሁ፣ በጣም በጣም አዝናለሁ። ይሄ ኢየሱስ ያስተማረን፣ ጌታችን መድኃኒታችን ኢየሱስ ያስተማረን ትምህርት እንደ ቀላል ሲቆጠር ማለት hero የሚያስብላችሁ መጣላታችሁ ነው። በዚህ ዓለም ላይ በሰማይ hero የሚያስብላችሁ መታረቃችሁ፣ ሰዎችን ገንዘብ ማድረጋችሁ ጀግና ያስብላችኋል። ኢየሱስ ያንን አካሄድ ስለሄደ፣ ያንን አደራረግ ስላደረገ መንገዱ ይሄ ነው። ኢየሱስ ጌታን imagine አስቡት። ኢየሱስ 30 ዓመት በዚህ ምድር ላይ ኖሮ 3 ዓመት ተኩል ሰብኮ የመጨረሻ ራሱን ሰጥቶ ተሰቅሎ ሞተ እኛን ለማዳን። ለምን? ገንዘብ ሊያደርገን፣ ገንዘብ ሊያደርገን እንዲሁ ነው ያለብን። ዮሐንስ ምዕራፍ 12 ላይ የሰናፍጭ ቅንጣት መሬት ላይ ወድቃ በስብሳ ካልሆነች በቀር ልታፈራ አትችልም። ለመብዛት መበስበስ መንገዱ ነው። በቃ መንገዱ ነው። መበስበስ አለብህ፣ መውደቅ አለብህ። አይገርም? ወድቃ ካልሞተችና ካልበሰበሰች በቀር አይቻላትም መብዛት። ጌታችን ነው ያለው። ይሄ ነው መንገዱ ለማትረፍ፣ ለማዳን ይሄ ነው መንገዱ። ለምን ጸሎት መላሽ ይህንን ፈልጓል። I don't know how to say it, but you guys, you have to understand. ጸሎት መጠየቅና እንዲመለስልህ አይደለም፣ የዳቦ ጉዳይ አይደለም። ይሄ ቅዱሱ ልዑል እግዚአብሔር፣ ቅዱሱ አባት እግዚአብሔር fellowship በመፈለጉ ጉዳይ ነው። መጽሐፍ እንደዚህ ይላል፣ ሆሴዕ ላይ ይመስለኛል ወይ አሞጽ ወይ ሆሴዕ ላይ 3 ላይ እንዲህ ይላል፣ ሁለት ሰዎች ካልተስማሙ እንዴት በአንድ መንገድ ይሄዳሉ? መሄድ አይችሉም። ከእግዚአብሔር ጋር walk ለማድረግ ከፈለግኩኝ እኔ ዋጋ የሚያስከፍለኝ ነገር አለ። አብሬው ምኖረው ሰው ወንድሜ፣ እሱን ገንዘብ ለማድረግ የሚሄድበት መንገድ። ስለዚህ ኢየሱስ ምን አለ? ስትጸልዩ አባቴ በል አላለኝም፣ አባታችን ሆይ። My God፣ እንዲህ ብቻ አይደለም፣ እንዲህ ነው የሚጸልየው ማለት ነው። በጎን የማስባቸው ቅዱሳን ሁሉ ወደ ሰማይ የምጸልየውን ጸሎት ወይ ይይዝብኛል ወይ ይዘጋብኛል፣ ከንቱ ያደርግብኛል ማለት ነው። ጸሎት ያለ ቅዱሳን ሰማይን ያዘጋል። ያለ ይቅርታ፣ ይቅርታ ከሌለ there is no prayer። Fake እያደረገን ያለ። ሁለት ሆነ አይገርምም? ሁለት ሆናችሁ፣ ሁለት ሆናችሁ። በጣም እኔ ይህን ነገር በአጩሄ ልናገር፣ እንደ አገልጋይ በዚህ ዘመን ተጣልቶ normal ኑሮ ምዕመኑ ይሻላል። በተለይ ቸርቾች ምናምን ቆሞ እዚህ ጋር ምዕመኑን ማለት ነው ይቅርታ ብሎ እየሰበከ ከሌላ church ጋር ግን የተጣላ ነው። ጉባኤው ላይ፣ congregation ኑ ላይ ስለ ይቅርታ ይናገራል። ምክንያቱም ይቅርታ ለህዝቡ እንጂ ለእሱ አይደለም። ይቅርታ ካልሰበከ congregation ኑ አይቆምም። ለዛ እኮ ነው መባና አስራቱ አይመጣለትም፣ ህዝቡ ይበተንበታል። እዚህ ይቅርታ እያለ ህዝቡ እንዲመጣ ለማድረግ manipulate ይባላል። ይቅርታ የሚጀምረው ከራስህ ከሰባኪው ነው። ምክንያቱም የይቅርታ ለዚህ እኮ ነው ሰማይ ውስጥ revival፣ church ውስጥ revival የማታዩት፣ የእግዚአብሔር ህልውና የእግዚአብሔር ቃል ክብር የማታዩት ዘጊዎቹ እነሱ ስለሆኑ። አባታችን ሆይ ጮክ በሉን፣ አባታችን ሆይ በሉ። ደስ አይልም? አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ። ሃሌሉያ። አሁን ደስ አላለችም? Fellowship አልተሰማችሁም? አባታችን ሆይ ስትሉ እንትን ይመስል እንትን መስሏችሁ ከሆነ አንዳንድ ሰው የትልቅ ሰው ስም ይመስል አባታችን ሆይ እሳቸው አይደለም፣ የብዙሃን አባት ማለት ነው። የኦሮሞ፣ የአማራ፣ የጉራጌ፣ የስልጤ፣ የሱማሌ ከረሳችሁት ብዬ ነው። የሱዳን የሁሉ አባታችን ነው ኢየሱስ። ወዳችኋለሁ። በነገራችን ላይ በጣም ነው የምወዳችሁ። በጣም ወዳችኋለሁ። ጌታን ወዳችኋለሁ guys። ሃሌሉያ። ታውቃላችሁ፣ ያለ ሰው መኖር ትችላላችሁ፣ ያለ እግዚአብሔር መኖር አትችሉም። ያለ እግዚአብሔር መኖር ካልቻላችሁ ደግሞ ያለ ሰው መኖር አትችሉም። ገለባብጦብናል። እንዳናመልጥን ያደረገን። አገልግሎቴ ከላይ ጥም ይችላል። ወንድምነቴ እንዴት ነው የማይጥም? እኔ እኮ እንዳገለግል አይደለም የተፈጠርኩት ወንድም እንደሆነ እንጂ። Are you with me? በጣም ይህ እኮ value መሰጠት ያለ ወንድም እስቲ ተባባሉ። ወንድሜ ነሽ ጻፉ፣ ወንድሜ ነህ፣ እህቴ ነህ፣ በክርስቶስ አንድ ነን እያላችሁ ጻፉ። እስቲ በጌታ church ቢሆን ኖሮ ጎን ያለውን እል ነበር። አሁን ጎን ማን እንዳለ አላውቅም። ማን እስቲ ተባባሉ እናንተ mic ከፍተህ በል እስቲ ጎን ያለው።
ወንድም እህቶቼ ናችሁ፣ ወዳችኋለሁ። በእውነት ማይካችሁ ከፍታችሁ
ተባባሉ እስቲ።
ወንድም እህቶቼ ናችሁ፣ በክርስቶስ አንድ ነን። እወዳችኋለሁ።
አሜን።
አሜን። አንድ አባት አለን። ወንድሞቼ እህቶቼ ናቸው። እወዳችኋለሁ።
አሜን። So beautiful.
እወዳችኋለሁ። ወንድሞቼ ናችሁ፣ እህቶቼ ናችሁ። በጌታ አንድ ነን። እወዳችኋለሁ።
አሜን። እሰይ።
ወንድሞቼ እህቶቼ እወዳችኋለሁ።
አሜን። አሜን።
ፓስተርዬ በጣም ወድሃለሁ።
አሜን።
ወንድሞቼ እህቶቼ ናችሁ።
አሜን።
ጌታ ኢየሱስ በጣም አመሰግነዋለሁ ስለ እናንተ። ወዳችኋለሁ።
አሜን።
ጌታ ይባረክ።
አሜን።
ያለ እናንተ መኖር እንደማልችል ገብቶኛል። እወዳችኋለሁ። እውነቱ ገብቶኛል።
አሜን።
በጣም ነው የምወዳቸው። አንድ አባት አለን። ብዙ ብዙ ወንድምና እህት እግዚአብሔር ስለሰጠኝ ደግሞ በጣም ነው የምወዳቸው።
አሜን። አሜን። በጣም ወዳችኋለሁ።
Guys.
አሜን። Go ahead.
በክርስቶስ አንድ ነንና ወንድም እህቶቼ ሁሉ ወዳችኋለሁ።
አሜን። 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 It's beautiful. It's beautiful. በእውነት ጌታ በፍቅር ላይ ሞኙ ነው። እሺ ቅዱሳን በፍቅር ላይ ሞኙ ነው። You just keep saying, I love the body of Christ ማለት አለ። ቅዱሳንን ወዳለሁ፣ የክርስቶስን አካል ወዳለሁ። We have to keep saying because the enemy he used አይደል ቃላችንን እየተጠቀመ ነው ያጠቃው ቅዱሳንን። ከዛ ጸሎት ተዘጋብን። የለንም። አሁን እኮ ጸሎት አይመለስም። To be honest, I mean scriptural ከሄደን እንደዚህ እየተመለሰ አይደለም፣ ተዘግቶብናል ማለት ነው። አባታችን ሆይ ነው የሚባለው፣ አባቴ አይባልም። እሱ ቤት በል አባታችን ነው እግዚአብሔር። ደግሞ ደስ ይላል እኮ just different nation። ሃሌሉያ። አትኮሩ። ሶማሌ ወንድም አላችሁ፣ አትኮሩ። ጌታ ጌታ አይገርምም? ሶማሌ ወንድም አላችሁ፣ ኦሮሞ ወንድም ይላቅ በቃ እኮ ላንለያይ ማለት in Christ blood ማለት ነው። በክርስቶስ ደም አንድ ሆነናል።